ነው ምን እያረክ? ቆይ ምን ለቃቃና በል ብስሚላህ።
አሰላሙ አለይኩም፣ አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? የተከበራችሁ ደህና ናችሁ? ደህና ነኝ። እንደምታዩ በረሃ ወዲህ በረሃ እያልኩ ነው። አገሬ አዱላ የሚይዝ አገሬ የሚባለው ከፈለክ እበላለሁኝ፣ ከፈለክ እጥላለሁኝ፣ ከፈለክ አስገባለሁኝ እዚህ።
ኧረ
ኑ ልብላ።
ምንድን ነው ማለት?
ማለትማ ማጣጣም አይደለ? የሚወደደውን እነሱ እንዲህ ብሎ ይረሳሉ። እነሱ በሸገም አይደሉ እንዴ?
ምን እንዴት ያለ ሆነ በል። ይህ ምን ይባላል? ዝሩ ጤፍ።
ያ ሀኒና ባላ ጤፍ።
ይሄሳ ምን ይመስላል? ምንድን ነው? ታው እንጂ የሰዎቹን በሽታ ነህ ቆራሌ። ኧረ ዱአ አርጉ ጀማ፣ ዝናብ እንዲጥል ተው ዱአ አርጉ። እና አሰላሙ አለይኩም ወራህመቱላሂ ወበረካቱሁ ውድ ቤተሰቦቼ ማለት ነው። እንግዲህ ዛሬ ይሄን አካባቢውንም እያሳየኋችሁ አንድ ምክር ነገር ጣል ጣል ላርግላችሁ ማለት ነው። ይጠቅማችኋል። እንደምታዩት ሀገራችን አሁን ቋግሜ ነው የገባው። እንግዲህ ያው ቋግሜ ታውቃላችሁ እንደ አንድ ወር ነው የሚቆጠረው ይባላል። እኔ ዘንድሮ ነው የሰማሁትኝ። እንግዲህ ምክሩ ምንድን ነው? ልጅ ብዙ ጊዜ ያው ተናግሬዋለሁኝ። ነገር ግን እስኪ ልንገራችሁ አሁንም በተለይ ውጭ ሀገር ልጆቻችሁን ጥላችሁ፣ ልጆቻችሁን ወልዳችሁ ጥላችሁ የሄዳችሁ፣ እንደገና ደግሞ ወልዳችሁ የላካችሁ ለቤተሰቦቻችሁ፣ ለእናቶችም ይሁን ለእህትም ይሁን ለአማትም ይሁን የላካችሁ ሰው ማለት ነው፣ በትክክለኝነት ተገርፈው ነው ወይ የሚያድጉት? ተቀጥተው ነው ወይ የሚያድጉት? ወይም በትክክለኛው መንገድ ነው ወይ የሚያድጉት የሚለውን ነገር እኔ አሁን ካየሁት ወይም ከተረዳሁት፣ ሰውን ከተረዳሁት ነው የምነግራችሁ። ምክንያቱም ትንፋሽሽ ምናምን እንዲያትሉኝ ጀዋሉን ቀረብ ስላረኩት ነው። እና ይሄ ደግሞ እንደምታዩት ግጦሽ ነው የሚመስለው፣ ምንም የለውም። እና እነሱ ልጆቻችሁን ጥላችሁ ስትሄዱ በብዛት አብዛኛዎቻችሁ ብዙ ሰዎች ከዛ ተልከው ልጆቻቸውን ያጧሉ። አህያ እየረገጣቸው ከባህር እየገቡ ብዙ ልጆች በዚህ አጋጣሚ የሞቱ ያመለጡ እናትና አባቶቻቸው እቅፍ ተልከው እንዲህ አይነት ያጋጠማቸው ብዙ እናቶችና አባቶች እናውቃለን በአካባቢው ማለት ነው። አሁን እንደዛ ስለተፈጠረ ነው እኔ አሁን ይሄ ምክር ማካፈላችሁ ማለት ነው። ልጅ በመሰረቱ ሲያድግ ተቀጥቶ ነው። አላህ ይሆናል ካለው ነገር ባይቀጡም ቢቀጡም የሚያመልጡት ነገር የለም። ግን ነገ ጧት እናንተ ስትመጡ እነዚህ ልጆች ለእናንተ ስነ ስርዓታቸውን ይዘው ታገኟቸዋላችሁ ወይ? እናቴ ጋር ነው ያደገችው፣ እናቴ እኔን አሳድጋኛለች፣ ልጄን በጥሩ ሁኔታ ታሳድጋለች ብላችሁ የምታስቧት እናት ትክክለኛው መንገድ መርታ ነው ወይ የምታሳድገው? ብዙ እናቶች አሁን እኔ አይመቱም፣ አይቀጡም። ጥፋት ሲያጠፉ የሰው ልጅ ጥፋት አጥፍቶ ስትገርፉት ነው ጥፋት መሆኑን የሚያውቀው። ለምሳሌ ዘይት ደፋ፣ ስኳር ደፋ፣ ሩዙን ደፋ፣ የሆነ ነገር ጥፋት አጠፋ። ለምሳሌ ያነ ልጅ ካልተቀጣ ይሄ ነገር ጥፋት መስሎ አይታየውም ነው እኔ የምለው።
ነገር ግን እዚህ ያሉት እናቶች ያደራ ልጅ ነው፣ ያደራ ልጅ ነው፣ ልጃችንን አትምቱ። ድሮ እኛ ስናድግ እንኳን እናት አባት አይደለም ቀርቶ ጎረቤት ቃጥቶ ነው ያሳደገንና ጎረቤት ልጅ የሌላ ልጅ የጎረቤት ልጅ ያሳድጋል ቃጥቶ ማለት ነው። እና አሁን አዲስ የመጣ እናቱ የለይ አባቱ በሩቅ ልጆቻችንን አትምቱ እየተባለ በጎረቤት እንኳ ራሱ እንኳን ሀቤታቸው ቀርቶ አይደለም ሌላ ጎረቤት ውስጥ ሄደው ሲያጠፉ ሲቆጧቸው ለምን ተቆጣችኋቸው ብለው የሚጣሉ እናቶች ናቸው የአሁኑ እናቶች ማለት ነው። ምክንያቱም ልጃችንን አደራ ብላ እንሂድ ያለኝ ይሄ ልጅ መቀጣት መመታት የለበትም እያጠፋ ይኑር ትክክል ነው ወይ ብላችሁ ታስባላችሁ? እናንተስ በየወራቱ እየደወላችሁ ልጆቻችሁ ምን ላይ እንዲሆኑ ምንስ እንደሚያጠፉ ቤተሰብ በእርግጥ ልጅ ይቀጥቀጥ ይደብደብ ማለት አይደለም፣ ግን እኛ ያደግንበት መንገድ ያለ ተቃተን ተገርፈን ጥፋት ስናጠፋ ጥፋት ነው ተብለን ያደግንበት መንገድ ያለ ልጆቻችንና እንደዛ ማደግ አለባቸው ነው የምለው። እና እናቱ ጥላው ሄዳለች በሚል ብቻ ልጆቹ ጥፋት ሲያጠፉ ጎረቤት ሲሳደቡ፣ ሰው አላፊ አግዳሚ ሲሳደቡ፣ ድንጋይ እየወረወሩ ሲመቱ፣ ወላሂ ነው የምላችሁ። በአሁኑ ሰዓት ባጃጅ በየመንደሩ ያልፋል። እልፍ ሲል ድንጋይ አንስቶ የሚወረውረው ማቲ በጣም ብዙ ነው። ይሄ ከአስተዳደግ አንጻር ነው የሚመስለኝ። ስታልፉ ገሌን አክብሩ። እኛ ስናድግ አክስቴ፣ አጎቴ፣ የሹማ አባቴ፣ ወንድሜ፣ እህቴ እያልን ነው ያደግነው። የአሁኑ ልጅ እንደዛ የለም። እና ልላችሁ የፈለኩት ነገር በእርግጥ እናቶቻችሁ ስህተተኛ ናቸው ማለት ሳይሆን እናንተ ውጭ ናችሁ በሚል እንዲያለቅሱባቸው አይፈልጉም። ያደራ ልጆች ናቸው እየተባለ ልጆቻችሁ መረን እንዲያሄዱ ነገ ጧት እንደገና ከፍ ካሉ በኋላ መጥታችሁ እናንተ በምትፈልጉት መንገድ ንሁዱ ስትሏቸው እንኳን በምትፈልጉት መንገድ አይደለም ቀርቶ ቁርአን ቅሩ፣ ትምህርት ሄዱ ስትሏቸው ጭራሽ አይሰሙም። በቃ መስማት አይፈልጉም። እንዲህ አይነት ነገር እነሱ በፈለጉበት ጠሪቅ ነው ያደጉትኝ፣ እነሱ በፈለጉበት ነው የሚሄዱትኝ እንጂ ቤተሰብ ይቆጣናል፣ ቤተሰብ እንደዚህ ይለናል፣ ይሄ ነገር ለኛ ብለው ነው ጥቅም አለው ብለው አይሉም። እኔ አሁን ቤተሰቦች በጣም ገርፈው ተቆጥተው ቆንጥጠው ጎረቤት ሳይቀር ነው እኔ ያሳደጉኝ። ግን በሰዓቱ ጭቆና ይመስለኝ ነበረ። አሁን ግን እኔ ወጣ ስል ለእኔ ጠቅሞኛል። በጣም ነው ደስ ያለኝና አልሐምዱሊላህ መቀጣት ጥሩ ነው ብዬ ነው የማስበው። ልጆቻችሁ ተቀጥተው እንዲያድጉ እናትና አባቶቻችሁን መምከር፣ ልጄ ጥፋት እንዲያጠፋ እናቴ እናቱ ውጭ ናት በሚል አባቱ ውጭ ነው በሚል መረን እንዲያትሰዱ ብላችሁ እናቶቻችሁን ቤተሰቦቻችሁን መምከር ተገቢ ነው ብዬ ነው የማስበው። ለማንኛውም ባየሁት ነው እኔ በተመለከትኩት ነው ይህን እያልኳችሁ ያለሁት እንጂ ልጆቻችሁ ጥፋተኛ ናቸው፣ ቤተሰቦቻችሁ አስተካክሎ አያሳድጉም ማለት አይደለም። ይቅርታ እና ይሄን ይመስላል። ለማንኛውም ቪዲዮ like፣ share እያደረጋችሁ subscribe እያደረጋችሁ አበረታቱኝ። በቀጣይ ደግሞ ምሰራላችሁ ነገር ካለ በቪዲዮ በ comment አሳውቁኝ። ውድ ቤተሰቦች እንደምታዩት ሀገራችን እንግዲህ ጤፉ ይሄ ተልባ ነው። ጤፉ ሁሉ ነገር ደስ ይላል። አሪፍ ነው አዝመራው። ትንሽ ዝናብ እጥረት አለ እንጂ ሰሞኑን ዝናብ እጥረት አለ። ዱአ አድርጉ ዝናብ ዘንቦ ገበሬው እንዲደሰት እላችኋለሁ። ውድ ቤተሰቦቼ በያላችሁበት ሰላማችሁ ብዝት ተተረፍረፍ ይበልልኝ። አላህ ሱብሃነሁ ወተዓላ ይጠብቃችሁ፣ በሰላም ለሀገራችሁ ያብቃችሁ። መስከረም የዛሬ አመት መስከረም መጥታችሁ እሸትና ገዳ የምትበሉ ያርጋችሁ። ከልጆቻችሁ ከቤተሰቦቻችሁ ጋር አላህ ያገናኛችሁ። ውድ ቤተሰቦቼ በተረፈ እወዳችኋለሁ፣ አከብራችኋለሁ። ሰላም እደሩልኝ። ሰላሙ አሌይኩም ወራህመቱላሂ ወበረካቱ።